ውድ አድማጮቻችን እንደምን አላችሁልን? እንደምን ሰነበታችሁ? እንግዲህ ዛሬ ደግሞ ይዘንላችሁ የቀረብነው እንግዲህ ተፈጥሮአዊ ሕክምና ነው ማለት ነው። እንግዲህ ከዘመናዊ ወደ ተፈጥሮ ሕክምና መጥተናል ማለት ነው። እንግዲህ ማር ለተለያዩ በሽታዎች እንደ ፈውስ እንደሚያገለግል በባለፈው ቪዲዮአችን ገልጸናል። ማር እንግዲህ ከ42 በላይ በሽታዎችን መከላከል ወይም ማዳን እንደሚችል ዝርዝራቸውን ባለፈው ቪዲዮ አይተናል። እንዲሁም ይዘቱ ማር ምን ምን ነገሮች ይዟል እና ምንድን ነው ማር የሚለውን ነገር ከአሁን በፊት ባሉት ቪዲዮዎች አይተናል ማለት ነው። እንግዲህ ዛሬ ደግሞ ምንድነው ይዤላችሁ የቀረብኩት ማርን እንዴት ለአእምሮ መታወክ እንዲሁም ለድንገተኛ ሽፍታ ወይም sensitivity ለምንለው ፈውስ እንጠቀምበታለን የሚል ነው ይዘንላችሁ የቀረብነው ርዕስ ማለት ነው። እንግዲህ ይሄ እንዴት እንጠቀምበት የሚለውን ነው ማለት ነው። እንግዲህ እንደሚታወቀው ማር እንግዲህ ብዙ ጥቅም እንዳለው እናንተ የምታውቁት ነገር ነው። እንግዲህ ለአእምሮ መታወክ እንዴት እንጠቀመው ማርን ስንል፣ እንግዲህ አእምሮ መታወክ ስንል እንግዲህ ብዙ አይነት ነው። ይሄ አእምሮ መታወክ ሲባል እንግዲህ mental problem፣ mental health problem ማለት ነው። Mental health ደግሞ ብዙ አሉ። የመደንገጥ፣ የድብርት፣ የምናምን ብዙ በሽታዎች አሉ ማለት ነው። እንግዲህ በጥቅሉ የአእምሮ መታወክ ሲኖር ምን ማድረግ አለብን ለሚለው፣ እንግዲህ የአእምሮ መታወክ ያለበት ሰው እንግዲህ በየቀኑ ያለማቋረጥ ማር መብላት አለበት ማለት ነው። በየቀኑ እንዲሁም ጀርባውን በንቦች ማስነደፍ ያስፈልጋል ማለት ነው። ጀርባውን አካባቢ በንቦች ማስነደፍ ማለት ነው። የተነደፈውን አካባቢ በማር ማሸት ጀርባውን ማለት ነው። እንዲሁም ሰሙን፣ የማሩን ልማጭ ወይም ሰሙን እንደ ማስቲካ ማኘክ፣ ማጅራትን በንግስቲቱ ምግብ ማሸት፣ በንግስቲቱ የተሰራ ለማለት ነው። እንዲሁም ማሸት ነው ማለት ነው። ስለዚህ አመት ከመሙላቱ በፊት ህመምተኛው ወደ ቀድሞ ጤንነቱ ይመለሳል ነው የሚሉት። እንግዲህ አሁን እኔ የማቀርብላችሁ የድሮ ሰዎች ወይም ደግሞ አንዳንድ በተለያየ ሃይማኖት ሊሆን ይችላል፣ በድሮ ሰዎች ላይ ማርን እንዴት ነው ለሕክምና ሲጠቀሙበት የነበረው ከሚለው የተነሳና ከተለያዩ መጽሐፎች የተጻፉትን መሰረት በማድረግ ነው ማለት ነው። ስለዚህ እንግዲህ አንድ የአእምሮ መታወክ ያለበት ሰው ማር በየቀኑ ያለማቋረጥ መብላት አለበት ማለት ነው። ስለዚህ እንዲሁም ከተቻለ ጀርባውን በንቦች ማስነደፍ፣ የተነደፈውን የጀርባ አካባቢ በማር ማሸት፣ ሰሙን እንደ ማስቲካ ማኘክ ማለት ነው። እንደ መስቲካ የማሩን ሰም እንደ ማስቲካ መጠቀም ማለት ነው። እንዲሁም ማጅራቱን አካባቢ ወይም የአንገቱ በስተጀርባ አካባቢ በንግስቲቱ ምግብ ወይም ማር ማሸት ያስፈልጋል ማለት ነው። ስለዚህ ለአንድ አመት እንደዛ እያደረገ ቢቀጥል፣ በተለይ ማሩን በየቀኑ መብላት፣ መታሸት እና ማስነደፍ የተባለውን ነገር ለአንድ አመት ሳይሞላ ወደ ቀድሞ ማንነቱ mental health problem ኡ ይጠፋል ነው የሚለው የተለያዩ መረጃዎች ማለት ነው። ስለዚህ እንግዲህ ለአእምሮ መታወክ ከሆነ አሁን ያልነውን step ወይም መንገድ መጠቀም እንችላለን ማለት ነው። እንግዲህ ሌላው ሁለተኛ ይዘንላችሁ የቀረብነው እንግዲህ ምንድን ነው? ለድንገተኛ ሽፍታ ወይም sensitivity የምንለው ወይም حساسية ብለን የምንጠራው ነው ማለት ነው። እንግዲህ ድንገተኛ ሽፍታ ማለት በቆዳችን ላይ ደርሶ ሽፍታ የሚፈጥር ወይም ይሄ የ sensitivity ወይም የድንገተኛ ሽፍታ ብለን የምንጠራው አለ። እሱን ደግሞ እንዴት ነው ማዳን የምንችለው ስንል፣ እንግዲህ አንድ ስኒ ማር ውስጥ በቫዝሊን እና በጽጌረዳ ዘይት ጨምሮ ማዋሃድና ህመሙ የሚታይበትን አካል ክፍል ጧትና ማታ መቀባት ነው የሚለው። ስለዚህ መጀመሪያ አንድ ስኒ ማር እናደርጋለን። ከዛ በኋላ ቫዝሊን፣ ከዛ በኋላ ደግሞ የጽጌረዳ ዘይት በመጨመር ሶስቱን ቫዝሊን፣ የጽጌረዳ ዘይትና ስኒ ማር በመጠቀም ሶስቱን አዋህዶ ህመሙ የሚታይ በእጁ ላይ ከሆነ ህመሙ የሚታይበትን አካባቢ ጧት ማታ መቀባት ነው። ጧትም ይቀባዋል፣ ከዛ ይታጠባል፣ እንዲሁም ማታም ይቀባዋል ማለት ነው። ስለዚህ ሁሌም ጧትና ማታ ይሄ የሶስቱን ውህድ ያ በሽታው የሚገኝበት አካባቢ መቀባት ያስፈልገዋል ማለት ነው። ለዚህ እንግዲህ ለዚህ ለድንገተኛ ሽፍታ ወይም sensitivity ለምንለው መነሻ ሊሆኑ የሚችሉ ነገሮችን እንደ እንቁላል፣ ማንጎና ሌሎችም ይሄን እንደ መነሻ ሊያገለግሉ የሚችሉ ነገሮችን በሰዓቱ እስከሚድንልን ከመብላት መቆጠብ ያስፈልጋል ማለት ነው። ሌላው ከመቀባቱ ጋር በየቀኑ አንድ ማንኪያ ማር መውሰድ እጅግ ጠቃሚ ነው ማለት ነው። ስለዚህ ምንድነው የምናደርገው? መጀመሪያ ሶስቱ የማር፣ የቫዝሊን እና የጽጌረዳ ዘይት አቀላቅለን ጧትና ማታ እንቀባለን ማለት ነው። ጎን ለጎን ደግሞ በየቀኑ አንዳንድ ማንኪያ ማር እንጠቀማለን ማለት ነው። ስለዚህ የሚያባብሱ ነገሮችን ወይም እንደ ይሄን ድንገተኛ ሽፍታውን ሊያመጣ የሚችለውን ያመጡትን ወይም ደግሞ ሊያባብሱ የሚችሉ ነገሮችን ማስወገድ በጎን ለጎን የሚለው ነው ማለት ነው። ስለዚህ ውድ አድማጮቻችን፣ በየቀኑ ይሄን እየበላን፣ ማር በየቀኑ እየተመገብን፣ እንዲሁም የ3 ወር ውህድ አካባቢውን መቀባት ድንገተኛ ሽፍታ ወይም sensitivity የምንለውን ወይም ሀሳስያ ብለን የምንጠራውን በሽታ ለማከም እንጠቀምበታለን ማለት ነው። ስለዚህ ብዙ ጊዜ ያው ማርን አጠቃቀማችን ምንድነው? እኛ አንዴ ስናገኝ በብዛት እንበላለን። ከዛ ደግሞ ለብዙ አመት ሊሆን ይችላል፣ 6 ወር ሊሆን ይችላል፣ 3 ወር ማር ሳንበላ የምንቀርበት አጋጣሚ ነው ያለው። እንግዲህ በሽታዎችን ለማከም ካስፈለገ ማርን የምንጠቀምበት ሂደት ይለያያል። በጣም መጠነኛ ሆኖ ግን ሁሌ የምንጠቀመው ነው መሆን ያለበት ማለት ነው። ስለዚህ እንግዲህ እንዲሁ እንግዲህ ድንገተኛ ሽፍታና የአእምሮ መታወክ አሁን በነገርኩናችሁ አዘገጃጀት መሰረት መጠቀም ይቻላል ማለት ነው። ስለዚህ ይህን ስናደርግ እንግዲህ ይሻለናል ማለት ነው። ስለዚህ እስኪ ውድ አድማጮቻችን ሞክሩትና እንዲህ አይነት ምናምን maybe ያለበት ሰው ይሞክረውና ለውጡ ካለው በ comment share ያድርገን፣ እኛም እንደ ተሞክሮ እንወስደዋለን ማለት ነው። እንግዲህ ውድ አድማጮቻችን፣ እንግዲህ ይሄኛውን ማርን መጠቀም ማዳን የሚችል ከሆነ ከዘመናዊው የተሻለ ነው ማለት ነው። ምክንያቱም ይሄ የጎንዮሽ ጉዳት ቢባል የለውም። ማዳን ከቻለ ከዘመናዊ ሕክምና በጣም የተሻለ ነው ማለት ነው። በገንዘብ ወጪነትም ከጎንዮሽ ጉዳትም መላቀቁም ትልቅ ለውጥ አለው ማለት ነው። ማር እንግዲህ ለሁለት ነገር ያገለግላል። አንድ ለምግብነት ነው። ሁለት ደግሞ ጣፋጭ ምግብ ነው፣ ለምግብነት ያገለግላል። ሁለተኛው ደግሞ ለፈውስ ወይም በሽታን ለመከላከል ወይም ለማከም ይጠቅማል ማለት ነው። እንግዲህ ውድ አድማጮቻችን፣ የዛሬው ርዕሳችን ይሄን ይመስላል። እንግዲህ በሚቀጥለው ቪዲዮ ደግሞ ቀጣይ በሽታዎችን ይዘን የምንቀርብ ይሆናል። እንዲሁም እነዚህ ቪዲዮዎችና ሌሎች መሰል ቪዲዮዎች እንዲደርሷችሁ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe በማድረግ የዚህ ቻናል አባል ይሁኑ። ስለዚህ ውድ አድማጮቻችን፣ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልን።